በኢትዮጵያ ከ90% በላይ የሚሆነው ሕዝብ ሃይማኖተኛ መሆኑ የሚታወስ ሲሆን፣ በእነኚህ ሃይማኖቶች ከመሰረታዊ አስተምህሮቶች መካከል አንዱ የሰላም እሴት መሆኑ ይታወሳል። ሕዝቡም ሃይማኖታዊ ትእዛዛቱን ተግባራዊ በማድረግ እንደ ሀገር ሰላም እንዲጠናከር ማድረግ እንደሚገባ በሐረር ከተማ የሚገኙ የተለያዩ እምነት አባቶች ይገልጻሉ።
እኔ የሰላም አምላክ ነኝና እናንተም ደግሞ በኑሯችሁም በሀሳባችሁም በማናቸው ሁሉ በችግራችሁ ሁሉ ሰላም ስጡ፣ ሰላም ሁኑ፣ ሰላሜን አበዛላችኋለሁ ነው የሚለው መጽሐፍ ቅዱስ።
ኩልኩም ራኢን ወኩልኩም መስኡሉን አን ረእየትኩም፣ ሁላችሁም ጠባቂዎች ናችሁ፣ ተጠያቂዎች ናችሁ፣ ኃላፊነት አለባችሁ። ሁሉም ከኃላፊነቱ ይጠየቃል።
በእናንተ ዘንድ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው መጽሐፍ ቅዱስ ሮሜ መልእክት ላይ። በእናንተ ዘንድ ቢቻላችሁ፣ ከገሌ ጋር አይደለም፣ ሰውን አይለይም፣ ዘርን አይለይም፣ ወገንን አይለይም፣ ሃይማኖትን አይለይም፣ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው። ስለዚህ መጽሐፍ ቅዱስ በጣም አስረግጦ ከሚናገረው ነገር መካከል ሰው ሲኖር በምን መኖር እንዳለበት ነው፣ በሰላም።
ለሀገርና ለሕዝብ ሰላም ሲባልም አለመግባባቶችን በንግግር መፍታትና መወያየት አስፈላጊ መሆኑ ተጠቁሟል።
ያለውን ችግር ቁጭ ብሎ በሰፊው ተወያይቶ፣ ያው ሀገራችን ስለሆነ ሌላ ሰው እኛን እንድንጣላ ቢፈልግ ራሱ እኛ ግን ራሳችን እየተጎዳን ስለሆነ እሱን ወደ ጎን ትተን ያለ ምንም ጣልቃ ገብነት ያለውን ችግር ግልጽ አድርጎ ወደ ጦርነት፣ ወደ ህብረተሰቡን ማወክ፣ አካባቢውን የባሰ ማደህየት፣ አሁን ሀገሪቷ ላይ ያለው ችግር እየታወቀ ነው። ግን ጦርነት አካባቢ ላይ ያለው ችግር እጥፍ ድርብ ችግር ነው ህብረተሰቡ ላይ ያለው ማለት ነው። ስለዚህ ለህብረተሰቤ እዋጋለሁ፣ ለህብረተሰቤ እከራከራለሁ የሚል ሰው ህብረተሰቡን ማስቸገር እንደሌለበት ማወቅ አለበት። ህብረተሰቡም ደግሞ ለእኔ ይቆረቆራል የሚል ሰው የበለጠ ችግር ቢያመጣበት ለሱ እንዳልተቆረቆረ ማወቅ አለበት።
እንደ ሀገር በጦርነት ምንም ነገር ውጤት እንደማናመጣ ከኛ በላይ ምስክር ስለሌለ፣ ከኛ በላይ ማስረጃ ስለሌለ አይተነዋል። አንዴም ሁለቴም ሶስቴም አይተነዋል። ምንም ያመጣው ለውጥ የለም። ስለዚህ ሰላማችንን በእጃችን ስላለ ወደ ሰላም መጥተን ተነጋግረን ተመካክረን ምን ልናደርግ ነው የሚገባው? የሀገራችን ሰላም ተረጋግጦ ህዝብ እንደ ህዝብ በሰላም ወጥቶ መግባት የሚችልበትን እድል ብንፈጥር፣ ሁላችንም ይህን ኃላፊነት ብንወጣ።
የሰላምን የማደፍረስና ሰላምን በማሳጣት ገቢ ያላቸው ክፍሎች አሉ። ይሄን ክፍል ለይቶ ማወቅ አለበት ህብረተሰቡ።
መንግስት በሀገሪቱ ዘላቂ ሰላም እንዲፈጠር ያለውን ቁርጠኝነት በተግባር እያሳየ መሆኑን የጠቆሙት የሃይማኖት አባቶቹ፣ ይህንን በአግባቡ መጠቀምና የሀገርን ብልጽግና እውን ለማድረግ መረባረብ ይገባል ብለዋል።
እንደ ሀገር የምክክር ኮሚሽን፣ የእርቅ ኮሚሽን በማቋቋም ስራ እየሰራ ነው። ይሄ ትልቅ ማለት መንግስትን ይበል የሚያሰኝ ነው። እውነት ለመናገር ኑ ችግርም ካለ፣ ኑ በደልም ካለ፣ ኑ የተጎዳም ሰው ካለ ኑ ተቀራርበን እንነጋገርና በጋራ ችግራችን ንፍታ ነው። ግድ ነው። ይሄ እኮ ይሄ መንፈሳዊም ልናደርገው እንችላለን እኮ። እንታረቅ ማለት ለእርቅ፣ ለሰላም ተቀራርቦ ለመነጋገር መንግስት እየወሰደ ያለው ነገር ይሄ ሊበረታታ ይገባል።
ሀገሪቱን ከማሳደግና የሀገሪቱን ቀጣይነት ከማየት አንጻር ብዙ ነገሮችን እያደረገ እንደሆነ እገነዘባለሁ። ከዛ ውጭ ምክክር ኮሚሽኑ አለ። ምክክር ኮሚሽኑ ደግሞ የራሱን አስተዋጽኦ ለአሁን ለቋሚው ወይም ለገዢው መንግስት ብቻ ሳይሆን ለሀገራችን ቀጣይ እድልም ወሳኝነት አለ።
ትልቁ የቤተ ክርስቲያን አባቶች፣ የሃይማኖት አባቶች ወጣቱ ወደ ሌላ ችግር ውስጥ እንዳይገባ ማስተማር ነው።
ይሄ የ social media ጋጋታን ሰው ደግሞ ማን ነው ምንድን ነው ምኖ ቢለይ ዝም ብሎ በሰማው ነገር ወጣቱ ባይነዳ።
እያንዳንዱ ዜጋ ሚናውን በአግባቡ በመወጣት ለሰላም ያለውን ቁርጠኝነት በተግባር ማረጋገጥ ያስፈልጋል ተብሏል።
ብጥብጡንም ሁከቱንም ሌሎች ሌሎች ነገሮችንም ወደ ጎን ትቶ ለሀገሪቱ ሰላም መስራት አለብን። ዛሬ ካልሰራን ደግሞ እንጠየቅበታለን። ታሪክም ይጠይቀናል፣ የፈጠረን አምላክም ይጠይቀናል።
በአንድነት ሆነን ያለንን ኃላፊነት አደራ በህብረት መወጣት ነው።
ተደማምጠን ተከባብረን ተነጋግረን ችግሮችን መፍታት እንችላለን። ብዙ ባህሎች አሉን። ብዙ የመጣናቸው ያዳበርናቸው ባህሎች አሉን።